ምሳሌ የምትታከምበት ቀን በጣም ናፍቆኛል። ሰላም ጤና ስጥልን ውድና የተከበራችሁ ብሩኬ ለልጁ ስል የማይሆነው ነገር የለም። ብሩኬ በእውነት አባትነት ማለት እንዲህ ነው እንዴ? አባት ለልጁ እንደዚህ ሲሆን እንዴት ያስቀናል። ብሩኬ እንግዲህ ማህሌት ብዙ ነገር ሰርታበታለች፣ ብዙ ነገር አድርጋለች፣ አስቀይመዋለች። ምሳሌ እንዳትታከም የማታደርገው የማትቆፍረው ጉድጓድ የለም። መሬቱ እንዳይሸጥ መኪናው ተሽጦ ምሳሌ እንድትታከም አትፈልግም ብላ ብላ አሁንማ ስሙን አዙርልኝ፣ መሬቱን በእኔ ስም አድርግልኝ እያለች ትማጽነዋለች። እንዲሁም አሳስራለሁ እያለች እያስፈራራች፣ ብሩኬ ግን ግራ ገብቶታል። ምክንያቱም መሬቱን ምሳሌ ሊያሳክምበት ይፈልጋል። ሞገስም እንዳይገዛ ንብረቱን አሳግደዋለች። ሞገስም በብሩኬ ምክንያት የተነሳ በጣም መጥፎ ደረጃ ላይ ደርሷል። በጣም እየጠጣ ነው። ራሱን በቃ ጥሎታል። በጣም ደሃ እናት አለችው። ከበፊቱም ደህንነት ውስጥ ነበር። መልሶ አሁን እዛ ቦታ ራሱ ሲያገኝ ሞገስ በጣም ተናዶ ከብሩኬ ጋርም ተጋጭተዋል። ብሩኬም ንዴት አለበት፣ ሀሳብ አለበት። ሞገስም ሁለቱም አልፈርድባቸው፣ ወዶ አይደለም የተጋጩት። አያችሁ አግኝቶ ማጣት ምን ያህል እንደሚጎዳ። አግኝቶ ከማጣት መጀመሪያውኑ ደሃ መሆን ይሻላል። ስለ እውነት ስነግራችሁ ሞገስ አሁን ድሃ ነበረ። ከድህነት በአንዴ ሀብታም ሆነ። ከዛ ደግሞ መልሶ በአንዴ ሲወርድ ምን ይሰማል ብላችሁ ታስባላችሁ? ብሩክ ሞገስ በፊት ብሩክ ላይ በእውነቱ ተጫውቷል። ነገ ዛሬ ከነጎዳ መሬቱን ገዛለሁ አልገዛም እያለ ብዙ ጊዜ ብሩኬ ላይ ተጫውቷል። ያም ግፍ ይመስለኛል ሞገስን እንደዚህ ያደረገው በመሀሌት እጅ ላይ ጥሎ። መሀሌት ግን መጨረሻዋ የሚያምር አይመስለኝም። ደግሞ የሚያናድደኝ የኤፍራታ ብሩኬን ከመሀሌት ተደርባ የምትናገረው ንግግር በጣም ያስከፋል። ብሩክ በጣም ጀግና ወንድ ነው። ነገር ግን ለልጁ ስል ለምሳሌ ስል ብዙ ነገርን እየታገዘ ነው። በጥፊ ስመታ ብሰድቡት ፈለገችውን ብታደርገው እየቻላት አሁንም ተንበርክኮ እየጠየቃት ነው። እባክሽን ልጄ እንድትታከምልኝ እፈልጋለሁ፣ ክሱን አንሽልኝ። ማህሌት ደግሞ መሬቱን በስሜ አዙርልኝ። ብሩኬ ያንን አይደለም የሚፈልገው፣ መሬቱን ሽጦ መኪናውንም ሽጦ ልጁን እንዲያሳክምበት ነው። እሱ ከታሰረ ምሳሌ ትሞታለች፣ ትታመማለች። ስለዚህ ያንን ፍራቻ ነው ብሩኬ ተንበርክኮ ማህሌትን እየጠየቃት ያለ። ነገር ግን እሺ አላለችውም። እኔ አይገባኝም ስለ ልጅ ብለዋለች። ታዳ ልጁን እንዳትድን የሚፈልግ ሰው ገብቶ አብሮ መኖር ንብረቱን ተቀብሎ መሄድ የሚፈልግ ሰው ይሄ ሰው ሰው ብላችሁ ትቆጥራላችሁ? ማህሌት መጨረሻው ግን ምን ይሆን? ምሳሌስ መቼ ነው የምትታከመው? ብሩኬስ እንደዚሁ በሀሳብ እንደተሰቃየ ነው የምኖረው? አረ የሆነ መላ በሉ። ለማንኛውም የሞገሴ ንብረትም የሚመለስለት ይመስለኛል ሳስበው፣ የሚጣራ ነገር ተጣርቶ የሚለቁለት ይመስለኛል። ለጊዜው ምናልባት ምሳሌም እያመማት ነው፣ ደም እየፈሰሳት ነው። እንግዲህ ብሩኬ ፈጣሪ እርዳህ ብያለሁ። ማህሌትንም ሆዷን አራርልህ። አንተም ገንዘቡን አግኝተህ ምሳሌን አሳክመህ የምትደሰትበት ቀን ቀን ቅርብ ያድርግልህ።
ውድ ቤተሰብ ቪዲዮን ከወደዳችሁ like አድርጉ። የሚቀጥለው ላይም ደግሞ ምን ተቀይሮ ይሁን የምናገኘው? መልካም ጊዜ ይሁንላችሁ።